ህገወጥ የመድኃኒት ምርቶችን ለመግታት ኢንተርፖልን ጨምሮ በርካታ ሀገሮች የመከላከል ተግባሮችን እያካሄዱ ይገኛሉ። ባህር ተሻግረው ድንበር አቋርጠው በድብቅ የሚሰራጩት እነዚህ መድኃኒቶች አብዛኛውን ጊዜያት በህገወጥ ደላሎችና ሻጮች አማካኝነት በየሀገራቱ ይደርሳሉ። በአፍሪካ በተለይም በምስራቅ አፍሪካ አካባቢ በተለያዩ ህገወጥ መንገዶች እየተሰራጩ ያሉት መድኃኒቶች የብዙዎችን ህይወት በማጥፋትና በአካል ላይ ከፍተኛ ጉዳት በማድረስ ላይ እንዳሉ ጥናቶች ይጠቁማሉ። በህገወጥ መንገድ የሚመረቱ መድኃኒቶች በኮንትሮባንድ መልክ አሊያም በድብቅ ድንበር አልፈው ከገቡ በኋላ በየከተሞች ባሉ አዘዋዋሪዎች አማካኝነት እንደሚከፋፈሉ ቢጠቆምም የወንጀል ድርጊቱ የሚካሄድባቸው ስፍራዎች በቅብብሎሹ የሚሳተፉ ግለሰቦች አድራሻዎች የመከላከሉን ተግባር አስቸጋሪ እንዳደረገው ፖሊስ ይናገራል። ፖሊስ መረጃዎችን በመጠቀምና በህብረተሰቡ ጥቆማ መድኃኒቶቹን ሲያስተላልፉ ይዣቸዋለሁ የሚላቸው ተጠርጣሪዎች አብዛኞቹ በአሽከርካሪዎች ደብቀው በማስገባት ወደ ተነገሯቸው አካባቢዎች ለማድረስ የሞከሩ ነበሩ። በህገወጥ መንገድ የተመረቱ መድኃኒቶች በድብቅ ወደ ሀገር ውስጥ እንዳይገቡ የህግ አካላት በተቀናጀ መልኩ ከሚያደርጉት ፍተሻና ቁጥጥር በተጨማሪ በድብቅ ተላልፈው በሰዎች ላይ ሊያደርሱ የሚችሉትን ጉዳቶች ለመከላከል የህብረተሰብ ጥቆማ ከፍተኛ እገዛ እንዳለውና በተደጋጋሚ ውጤቱ እንደታየ ህግ አስከባሪዎች ይናገራሉ። በህገወጥ መንገድ ተመርተው በድብቅ ወደ ሀገር ውስጥ እንዳይገቡ ድንበር አካባቢ ባለው ጥብቅ ቁጥጥር በተለያዩ መንገዶች ከቁሳቁሶች ጋር ተደባልቀው ወይም በተሽከርካሪዎች አካላት ተደብቀው እንዳያልፉ በየመቆጣጠሪያ ጣቢያዎች በሚደረጉት የተጠናከረ ፍተሻ በከተሞች በህገወጥ ድርጊቱ የሚሳተፉ ግለሰቦችን በመለየት ለህግ አስከባሪዎች በሚሰጠው ጥቆማ ወንጀሉን ለመግታት ትብብሩ ቢኖርም ድርጊቱን ለመከላከል በተቀናጀ መልኩ መስራቱ እንደሚያስፈልግ የሚያሳስቡ አሉ።
ከፊቼ ወደ አዲስ አበባ በሚያሽከረክሩት መኪና በህዝብ ማመላለሻ high roof ላይ ጭኖ ሲንቀሳቀሱ በጥቁር ፌስታል ብዛታቸው 245 የሚሆኑ የተለያዩ መድኃኒቶችን ጭኖ ሲንቀሳቀስ በሱሉልታ በር ኬላ በፌዴራል ፖሊስ አባላት በተደረገው ድንገተኛ ፍተሻ ተይዞ ምርመራው እየተጣራ ይገኛል።
ትክክለኛ ያልሆነ የመድኃኒት አጓጓዝ ካለ ለተባዮች፣ ለሻጋታ፣ ለቆሻሻ ይጋለጣሉ ማለት ነው። Safety ወይ ደግሞ ደህንነት፣ የመድኃኒት ደህንነት፣ እነዚህ ሁሉ ባልተረጋገጡበት የመጓጓዣ ሰንሰለት መድኃኒቱ ከተቀመጠለት የመጠቀሚያ ጊዜ ቀን አልፎ ከጥቅም ውጭ ሊሆን ይችላል ማለት ነው። ብንጠቀመውም expire ያደረገ መድኃኒት ሊሆን ይችላል። So expire ያደረገ መድኃኒት ደግሞ የመጀመሪያው environment ይበክላል፣ የማዳን መጠናቸው ይቀንሳል። Toxic የሚሆኑ መድኃኒቶች አሉ። Toxic ማለት ነው መርዛማ የሚሆኑ መድኃኒቶች አሉ። ከዛም ባለፈ የሚያቃጥሉ መድኃኒቶች፣ አለርጂ የሚሆኑ መድኃኒቶች በእነዚህ ምክንያቶች ይፈጠራል ማለት ነው። ስለዚህ እነዚህን መከላከል seriously ተቀዳሚ ተግባሩ አድርገን እኛም ከፖሊስ ጋር ከደንብ ጋር more of ግን የሌሊት ስለሆነ የሚጓጓዘው ፖሊሶችን በዚሁ አጋጣሚ ማመስገን እፈልጋለሁ። ስለዚህ እነሱ ጋር እየሰራን ያለንባቸው ነገሮች እነዚህ ናቸው።